ጀዋር በቀጣዩ ምርጫ እንደሚወዳደርና እንደሚሳተፍ መረጃዎች እየወጡ ነው። ሕጉ ግን ይፈቅድለታል የሚለው ጥያቄ አስነስቷል። በትላንትናው ዕለትም በግልጽ የፌዴራል ፖሊስ ኮሚሽነርን ልፍስፍስ ሲል አናንቆ ተሳድቧል። ጀዌ አሁን አሁን እየተንቦቀቦቀ ነው። ጀዋር በአሜሪካ ሀገርም ከታክስ ክፍያ ማጭበርበርና ገቢው ያልታወቀ የሀብት ምንጭ ጋር በተያያዘ በ IRS በኩል ክስ ሊመሰረትበት እንደሆነም አንዳንድ መረጃዎች እያመላከቱ ነው። ቄሮም ለሁለት መከፈል ጀምሯል። ፖሊስ ትዕግስቱ አልቋል። የመንግስት ኃላፊዎች ግን ለጀዋር ጥብቅና መቆም ጀምረዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጀዋርን ውሸታምና ሌባ ነው ሲሉ ተደምጠዋል። በመግለጫቸውም ምን ምን ምክንያቶች አስቀመጡ? ጠቅላይ ሚኒስትሩ ሩሲያ በሰላም ገብተው ከሩሲያው ፕሬዝዳንት ፑቲን ጋር ስለ ኒኩሌር ቴክኖሎጂ ውይይት እያደረጉ ነው። በአሩሲ አሰላ በኦህዴድ ዋና ጽህፈት ቤት የኦህዴድ ባንዲራ ወርዶ የኦነግ ተሰቅሏል። የኢትዮጵያ ባንዲራ ቀድሞውንም ኦዲፒ ስላወረደው ኦነጎች አላገኙትም ነው የተባለው። ዛሬም ለሁለተኛ ቀን በሻሸመኔና ሆለታ ከተሞች መንገዶች እንደተዘጉ ነው። በቢሾፍቱ ከተማም ውጥረቱ ሙሉ ለሙሉ አልረገበም። አዳማ ከተማ ትላንት ራሳቸውን አስከብረው የተሻለ የተረጋጋ ሁኔታ አለ። ነገር ግን ጠዋት በገንብ ገበያ አካባቢ የእሳት አደጋ ተነስቶ እንደነበርና መቆጣጠርም እንደተቻለ መረጃዎች ደርሰውናል። በሐረር፣ አዳማ፣ አምቦ፣ አሩሲ የሰው ሕይወት አልፏል። ከ50 የሚበልጡ ሰዎች ቆስለዋል። ንብረቶች ወድመዋል። በአርሲ ነገሌ የኦሮሞ ኦርቶዶክሳውያንና የአክራሪው የውሃብይ የኦሮሞ እስላሞች ግብግብ እና አስደናቂው የተዋህዶ ልጆች ተጋድሎ። ቅዱስ ፓትርያርኩ ግን እንዲህ አሉ። የቅዱስ ሲኖዶስ አባላት ለመስዋዕትነት ሞት እንዲዘጋጁ ቅዱስ ፓትርያርኩ አሳስበዋል። ምልአተ ጉባኤውም የጥቃት መከላከልና የኮሚኒኬሽን ኃይለ ግብሮችን እንዲያቋቁም ጠይቀዋል። ይህ ጉባኤ በኢትዮጵያ ብቻ ከ70 ሚሊዮን ያላነሰ ሰራዊት ያለው ጉባኤ እንጂ ብቻውን አይደለም ብለዋል ቅዱስ ፓትርያርኩ። ጠቅላይ ሚኒስቴሩ ከግብፁ ፕሬዝዳንት አልሲሲ ጋር በሩሲያ ውይይታቸውን ጀምረዋል። እነዚህንና ከአሩሲ ነገሌ የተሰማውን የድል ዜና ጨምረን ወቅታዊ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ወደ መረጃው ከመግባታችን በፊት መምህር ዘመድኩን በቀለ ያልገባኝ ነገር አለ ሲል አንድ ጥያቄ ህዝቡን ይጠይቃል። ጥያቄውም እንዲህ ይላል። አብይ አህመድ በዘር ከሆነ ኦሮሞ ነው፣ የሚቀርበው ለቄሮ ነው። በፓርቲም ቢሉ ኦህዴድ ነው፣ ያውም ሊቀመንበር። በሃይማኖት ከሆነ ፕሮቴስታንት ነው። የተጣላው ደግሞ ከዋሃብዩ ከጀዋር መሐመድ ጋር ነው። ታዲያ ቄሮ ምን ልሁን ብሎ ነው እርስ በርሱ በተጣበሰ ቁጥር ከኦርቶዶክስና ከአማራ ጋር ካልተጻፈጥኩ ሞቼ እገኛለሁ የሚለው? ስለት ያለበት ይመስል ቤንዚንና ክብሪት ይዞ ወደ ቤተ ክርስቲያን የሚሮጠው። እረ ተረጋጋ በሉት። በሃይማኖት ቀልድ የለም። የቤትህን ጣጣ እዛ የጀመርክበት ትጨርስ ዘንድ ትመከራለህ ሲል ምክሩንም አክሎ ጥያቄውን አስቀምጧል። ልዩነቱ ግን ግልጽ ነው። በዛሬው ዕለት በማህበራዊ ድረገጾች በስፋት ሲዘዋወር የዋለው ምስል እውነት ልብ ይሰብራል። የድሃውን ልጅ በኢትዮጵያ መንጋ አሰማርቶ መንገድም አዘግቶ እንዳይማር ነገውን ያጨልማል። ልብ የሚሰብር ፎቶ ነው። በእውነት ያሳዝናል፣ ያስለቅሳልም። ይህ እንዲፈጠር ያደረገው አካል ግን ጥያቄ የለውም፣ ከሳሽም የለውም፣ ከሕግም በላይ ነው። የራሱን ልጅ በምዕራቡ ዓለም በሀገር አሜሪካ በሰላም በነገስታት ወግ በድሃው ኦሮሞ ገንዘብ አቀማጥሎና አንቀባሮ ከጭንቀት ነጻ በሆነ ቀጠና የሰላም አየር እያስተነፈሰ አንደላቆ ያኖረዋል። ይህ ሁሉ ሲሆን ግን ኢትዮጵያ መንግስት የላትም። እሱ አባትየው መካ መዲና ሄዶ ሀጂ ሆኖ የተመለሰ ሙስሊም ነው፣ ሀጂ ጀዋር መሐመድ። እሷ እናትየው ሚስቱ ፕሮቴስታንት ኦሮሞ ናት። ነጻ ሀገር ኦሮሚያን የምትናፍቅ። ልጁ ኦሮሞ ጀዋር መሐመድ ይባላል። ሃይማኖቱ ክርስቲያን ጴንጤ ይመስላል። ምክንያቱም ሕፃኑ በልደቱ ዕለት የደፋው የነፍጠኛው የአጼ ሚኒልክን ዘውድ የመሰለ ዘውድ ነው። በክርስቶስ መስቀል የተንቆጠቆጠ ዘውድ። እስላሙ ጀዋር ክርስቲያን ሚስት አለችው። የክርስቲያን ልጅም አባት ነው። ክርስቲያን ግን ይጠላል። ጥያቄ የሚመጣው ከዚህ ቀጥሎ ነው። ለምን ክርስቲያኖችን በሜንጫ አንገታቸውን ማስጨፍጨፍ ፈለገ? የሚንጫውን ታሪክ ልተግብር ካለኮ ካጠገቡ ነው የሚጀምረው። ነገሮች እስከ 2015 ዓ.ም ድረስ ከዚህ በከፋ መልኩ ይቀጥላሉ ይላሉ በረኞቹ። 2012 ዓ.ም እና 2014 ዓ.ም ደግሞ ከበድ ይላል። በረኞቹ ከተናገሩት እስካሁን መሬት ጠብ ያለ ነገር የለም። ሁሉም ተፈጽሟል፣ ቀሪውም ይፈጸማል። ወገን መጪውን ጊዜ ራቡን ፍሩ፣ ግርግሩን ተከትሎም የሚመጣውን ቀጻፊ በሽታን ፍሩ ሲሉ በረኞቹ ይናገራሉ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስለ ጀዋር እንዲህ አሉ። የአማራ ሕዝብ እንጂ ጀዋር ለእኔ ስልጣን መልቀቅ ቅንጣት ሚና አልነበረውም። እኔ ስልጣኔን እንዳስረክብ የሆነው ህወሓትን የአማራ ሕዝብ መፈናፈኛ ስላሳጣው ነበር። ህወሓቶች ስልጣን ላይ ሊያስቀምጡት የነበረው አቶ ደመቀን ነበር። ይህም ጀዋር ለተባለው ሰው እንዳልተጨነቁ ማሳያ ነው። ህወሓት ለጀዋር ተጨንቆ ቢሆን ኑሮ ለምን አሁን ገዱንና አምባቸውን ጠላት እሱን ደግሞ ወዳጅ አደረጉት?
ዶክተር አብይ በምትኩ ስልጣን ላይ እንዲወጣ ያደረጉት ብአዴኖችና ለማ መገርሳ ናቸው። በመጨረሻም ለውጡ እንዲመጣ ያደረገው ዶክተር አብይ ራሱ ነው። ቄሮ የለውጥ ሞተር የሚባለው እኮ የኦሮሞ ሕዝብ ከፖለቲካው ተገሏል የሚለውን የቆየ ትርክት አስቀርቶ የኦሮሞን ወጣት በሀገሩ ጉዳይ በንቃት እንዲሳተፍ ለማድረግ በራሱ በብአዴን recommend የተደረገ ነው። እናም በዚያም ጊዜ ሆነ አሁን ትልቁ የኦሮሞ ጠላት ቢኖር ጀዋር የሚባለው ሰው ነው። ዛሬ እንደታዘባችሁት ይህ ሰው ሚሊዮነር ለመሆን የማይዋሸው ነገር የለም። የኢሬቻ በዓል ላይ ለእንኳን አደረሳችሁ የላክነውን ሄሊኮፕተር ቦምብ የያዘ ነው ብሎ መልእክት እንዲተላለፍ በማድረግ ብዙ ሰዎች እንዲሞቱ አድርጓል። በዚያን ወቅት በሱ ፕሮፓጋንዳ በመቶዎች የሚሆኑ ፋብሪካዎች አመድ ሆነዋል። በመቶ ሺዎች የሚቆጠሩ ኦሮሞዎች ስራ አጥ እንዲሆኑ አድርጓል። ኢትዮጵያም ከመጣ በኋላ በየሄደበት ሁሉ እስከ ማሰቀል የሚደርስ አሰቃቂ ግድያዎችን በኦሮሞ ወጣቶች ላይ አድርሷል። በዚያ ላይ በሚሰብከው የውሸት ትርክት የኦሮሞን ሕዝብ ስነ ልቦና ጎድቶታል። ከወንድምና እህት ከነበሩ ሌሎች ሕዝቦች ጋር አለያይቶታል። ከኢትዮጵያዊ ማንነቱ እንዲያፈነግጥ ይሰራል። ይህን ሁሉ የሚያደርገው ሀብቱን ለማካበት ነው። ኦሮሚያ ውስጥ እሞታለሁ ሲል ከአሜሪካ ይልቅ የኦሮሞን ሕዝብ እየቦጠቦጥኩ ቢሊዮነር ሆናለሁ ማለቱ ነው። ኃይለማርያም ደሳለኝ ለሲጂቲኤን ከሰጡት ጋዜጣዊ መግለጫ የተወሰደ። በአደባባይ በጠቅላይ ሚኒስትር አብይ የተሞካሸውና ቀልቡን ስቶ የነበረው ሲሳይ አጌና አሁን አሁን ከእንቅልፉ የነቃ ይመስላል። እንዲህ ሲልም ተደምጧል። ከድሃው ማህበረሰብ በሚሰበሰብ ግብር የውጭ ፓስፖርት የያዘ፣ ሀገሪቱን በብሔርም በሃይማኖትም የሚያጋጭ ጭፍን አሸባሪ እንደ ንጉሥ የሚጠበቅበት ምክንያት የለም። ስለዚህ የአብይ መንግስት አሁን ያለው ጩኸት ሳይበርድ የትውልዱን ደም የሚመጠው አያቶላ ጀዋር ላይ እርምጃ መውሰድ ወይም ሕግ ፊት ማቅረብ አለበት። ካልሆነ እየለኳኮሱ ዝም ማለት ሰዎች የዕለት ተዕለት እንቅስቃሴያቸውን እንዳያከናውኑ ከማድረግ የዘለለ ምንም ጥቅም የለውም። ውጡ በተባለ ቁጥር አደባባይ ላይ ወጥተው ድንጋይ የሚኮለኩሉት መንጋዎችንም ተገቢውን እርምጃ ወስዶ ማስተንፈስ ይገባል። እነዚህን ደንቆሮ መንጋዎች እያዩ ለሚያድጉ ሕፃናት መታሰብ አለበት። ኢትዮጵያን ማፍረስም ሆነ እስላማዊ መንግስት መመስረት አይቻልም። ጀዋር ለጠቅላይ ሚኒስትሩ የፓርላማ ማስጠንቀቂያ በቀጥታ ለራሱ ወስዶ በሰጠው "እኛም አውቀናል ጉድጓድም ምሰናል አለች አይጥ፣ ከዚህ በኋላ ኑሯችንም ሞታችንም ኦሮሚያ ውስጥ ነው" የሚል አስተያየት መስጠቱ አነጋጋሪ ሆኖ ነበር። በዚህ ምላሽ ሳቢያ አላስፈላጊ ግጭት እንዳይነሳ በሚል አንዳንድ ወገኖች ሰከን በል የሚል ምክር በቀጥታ ቀርበው ለጀዋር እንደሰጡትና ምክራቸውንም እንዳልተቀበለ ለጉዳዩ ቅርበት ያላቸው ወገኖች ያስረዳሉ። ነገር ግን ትላንት ሌሊት የጠቅላዩን እግር መውጣት ተከትሎ ጀዋር ተፈጸመብኝ ባለው የግድያ ሙከራ በኦሮሚያ ክልል ከተሞች ሰላም የጠማውን ሕዝብ ሲያተራምስና ሲያንጋጋ ውሏል። በዚህም ምክንያት በተለያዩ የኦሮሚያ ሀገሪቱ ክፍሎች የሰው ሕይወት ጠፍቷል፣ ንብረት ወድሟል። ጠቅላይ ሚኒስትር አብይ አህመድ ከሩሲያ አፍሪካ ሰሚት ጎን ለጎን የሁለትዮሽ ስብሰባን ከፕሬዝዳንት ፑቲን ጋር አካሂደዋል። ሁለቱ መሪዎች በተለይም በመከላከያ፣ ትምህርት፣ የኒኩሌር ቴክኖሎጂን ለሰላማዊ ግልጋሎት በመጠቀም እንዲሁም በጠበቀ የንግድ ግንኙነት ላይ አተኩረው በኢትዮጵያና ሩሲያ ቀጣይ የትብብር አቅጣጫዎች ላይ ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ቀጥለው በህዳሴው ግድብ ዙሪያ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር ተወያይተዋል። በሩሲያ አፍሪካ ጉባኤ ላይ እየተሳተፉ የሚገኙት ሁለቱ መሪዎች ከጉባኤው ጎን ለጎን በሁለትዮሽ ጉዳዮች ላይ እየመከሩ እንደሚገኝ ኢቢሲ አስታውቋል። የሁለቱ መሪዎች ዋነኛ የውይይት አጀንዳ በታላቁ የኢትዮጵያ ህዳሴ ግድብ እንደሆነም ተነግሯል። ግብጽ ከታላቁ የህዳሴ ግድብ የውሃ አሞላልና ሌሎች ተያያዥ ጉዳዮችን በሚመለከት አዲስ ሀሳብ ይዛ መምጣቷ የሚታወስ ሲሆን ኢትዮጵያ ግን ይህንን እንደማትቀበል ነው ያስታወቀችው። እሳቸው ንጉሳችን ግን ከሩሲያ የሚመለሱ አይመስሉም። ግብጽ ደስታዋ የታወቀ ነው። የእሳቸው እንዲህ መፍለቅለቅ ግን አጃይብ ነው። ሌሎች የሌላ ሀገር መሪዎች የሚመሩት ሀገር እንዲህ እንደኛ አይነት አደጋ አጋጥሟቸው ቢሆን ኖሮ ስብሰባቸውን አቋርጠው ነበር ወደ ሀገራቸው የሚመለሱት። የኛው ጉድ ግን ድራማው መቋጫ እስኪያገኝ ድረስ ወደ ሀገር ቤት የሚመለሱ አይመስልም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት እንዳስታወቁት ግብጽ በህዳሴው ግድብ በያዘችው አቋም ዙሪያ ከፕሬዚዳንት አልሲሲ ጋር እንደሚወያዩ መናገራቸው ይታወሳል። ኢትዮጵያ የግድቡ ግንባታ ለድርድር እንደማታቀርብ ነው ጠቅላይ ሚኒስትሩ ያሰመሩበት። ሁለቱ መሪዎች በግድቡ ዙሪያ መስማማት ላይ ይደርሳሉ ተብሎ በጉጉት እየተጠበቀ ይገኛል ሲል ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በመጨረሻም በአርሲ ነገሌ አስደናቂው የተዋህዶ ልጆች ተጋድሎ ከኦሮሚያ ሩሲ የተሰማው የድል ዜና ነው። የኦሮሞ ኦርቶዶክሳውያንና የአክራሪው የውሃብይ የኦሮሞ እስላሞች ግብግብ። ወይዘሮ በጥባጭት ከበቡሽ አባ ሜንጫ ጀዋር ሆይ በእንቅልፍ ልቧ ሲያቃዣት ወይ ደግሞ ከአቢ ለማ ጋር ተማክራ እኩለ ሌሊት ላይ በእንቅልፍ ልቧ በቦነጫጨረችውና ቄሮ ድረስልኝ ባለችው መሰረት መንጋው ጨርቄን ማቄን ሳይል ሌሊቱን እየተመመ መጥቶ ከደጁ ተኮልኩሎ መዋሉ ይታወቃል። አዲስ አበባ መምጣት ያልቻሉትም በያሉበት በለመዱት የትግል ስልት ድንጋይ ተሸክመው መንገድ ሲዘጉ ውለዋል።
ጎማ እያቃጠሉ ሲለማመኑ ውለዋል። የደም ግብርም የለመደ ነውና የተመረጡ ክርስቲያን ልጆች ከየአካባቢው ተመርጠው ሲታረዱለት ውሏል። አጋንንቱ አብይን የተጣላ መስሎ የፈረደባትን ቅድስት ቤተ ክርስቲያን ሲያቃጥላት ውሏል። በዚሁ መሰረት ትላንት አጋንንቱ ሁከት ለማስነሳት ከፈለገበት ስፍራ አንዱ በሻሸመኔና አካባቢዋ ሲሆን በተለይ ደግሞ ከሻሸመኔ 23 ኪሎ ሜትር ርቀት በምትገኘው የአርሲ ነገሌ ከተማ ላይ አጋንንቱ የከረመ ቂሙን ይዞ ነበር የተከሰተው። እንዲህም ሆነ። አጅሬ የኦሮሞ የውሃብያ አክራሪ እስላም የግርግር አጋጣሚውን አገኘው ብሎ እንደለመደው አላሁ አክበር እያለ በእውነተኞቹ የኢትዮጵያ እስላሞች ሃይማኖት እየቀለደ የኦርቶዶክሳውያኑን የመስቀል ደመራና ጥምቀት የሚከበርበት ቦታ ላይ የተተከለ ቀይ መስቀል ነቅለው ይጥላሉ። የከተማም ኦርቶዶክሳውያን ግን ይታገሳሉ። ከዚህ ቀደምም የከተማው የውሃብይ እስላም አስተዳደር ከተደራጁ ቄሮ ከሚባሉት አካላት ጋር በመሆን መስቀላችሁን ከቦታው አንሱ በማለት በተደጋጋሚ ደብዳቤ በመጻፍ የቤተ ክርስቲያኑን ይዞታ ለመንጠቅ ሞክሮ የነበረ ቢሆንም አሁን ላይ በክልሉ መንግስት ጉዳዩ እየታየ ያለና የሀገሪቱ ስብከት ሊቀ ጳጳስም እየተከታተሉት ያለ ቦታም ነው። የአጋንንት መንጋዎቹ ግን የለማ መገርሳ መከላከያና የሽመልስ አብዲሳ ፖሊስና ልዩ ኃይል ከነሱ ጋር ስለነበር ጉዳዩ ተጧጧፈ። የክርስቲያኑ ዝምታን እንደ ፍርሃት ቆጥረው መንጋውን የልብ የልብ እያገኘ መጥቶ የክርስቲያኖችን ሱቅና መኖሪያ ለማቃጠል በድንጋይ እየወገረ መንቀሳቀስ ጀመረ። አሁንም የተዋህዶ ልጆች ታገሱ። ውሃብይ ሆዬ የበለጠ ጋለ። ፌዴራል ፖሊስ ከነጭስ ቦምቡ መጣ። የተዋህዶ ልጆች ደስ አላቸው። ቢያንስ የኛው ከሽመልስ አብዲሳ ሰራዊት ከተሻለ ብለውም ተስፋ አደረጉ። ተበተኑ አለ ፌዴራል እንደደረሰ ህዝበ ክርስቲያኑን። አንበተንም አሉ የተዋህዶ ልጆች። ውሃብይ አይሸሽም፣ አይደነግጥም። ፌዴራል ለምን አለ ህዝበ ክርስቲያኑን። መስቀላችን ተነቅሎ ወደ ቤታችን አንገባም። እስካሁን ወንድ ሴት፣ ህፃን አዋቂ ሳንል በመንጋው በድንጋይ ተወግረናል። እናም አንሄድም አሉ። የክልሉ አድማ በታኝም የመስቀሉ ሰራዊት ለመበተን ሁለት ጊዜ የጭስ ቦምብ በመተኮስ ለመበተን ቢሞክርም ህዝቡ ግን እግርህን ብላ በጅምላ ጨርሰን እንጂ በሃይማኖት ቀልድ የለም በማለት የቀረውም ከቤቱ ነቅሎ ወጣ። ቄሮ እስላም ብቻ የሚመስለው ገልቱ ሁላ ተሸወደ። የኦሮሞ ቄሮ፣ የኦሮሞ ተዋህዶ ልጆች ከውሃብይ ኦሮሞ ጋር ይከታከቱ ጀመር። ውሃብይና ፖሊስ አንድ ላይ፣ የኦሮሞና የአማራ፣ የጉራጌ፣ የደቡብ ተዋህዶ ልጆች አንድ ላይ ሆነው ፈጠሙ። ፖሊስም ሸሸ፣ ውሃብይም ፈረጠጠ። የተዋህዶ የኦሮሞ ቄሮች አሸነፉ። ተነቅሎ የተጣለው መስቀልም በታላቅ ክብር አንስተው በቦታቸው ላይ ተከሉ። ውሃብይም ፈርጥጦ የት እንደገባ መድኃኔዓለም ይወቅ። እኔም እላለሁ በሃይማኖት ቀልድ የለም። ዝም ብሎ መታረድ በግነት ነው። በግም እኮ ሲታረድ ይወራጫል እኮ። እናም የኦሮሞ ኦርቶዶክሳውያን ከጀዋር አሽከርነት ወጡ። ኦኤምኤን የአክራሪ የኦሮሞ እስላሞች ቤት ነው። ዛሬ አብረ የምታሽቃብጥ የኦሮሞ ክርስቲያን ወጣት እነ ጀዋር መጀመሪያ የሚያርዱ አንተን ነው። እውነቱ ይሄ ነው። እናም እንደ አርሲ ነገሌው አስቡበት። የጃልመሮ ወለጋ ዛሬ ጮጋ ብሎ ነው የዋለው። ወለጋ ጀዋር መሐመድን ካስጠነቀቀው ቆይቷል። ወለጋዎች የጎጃም ጎረቤቶች ናቸው። ትንሽም ፊደል የቆጠረ ይበዛበታል። በዚህ ላይ የአሩሲውን፣ የባሌውን፣ የሐረሩን አክራሪ የውሃብይ እስላም ሴራ በሚገባ ነው የሚያውቁት። እናም ይጠየፏቸዋል። እነ ጀዋርም ለዚህ ነው ወለጋዎችን ijoollee mishiinotaa እያሉ የሚሰድቧቸው። ለማንኛውም ወለጋ ዛሬ ከመንጋው ጋር አልተባበረም። በአርሲ ነገሌ የኦሮሞ ክርስቲያን ቄሮ የውሃብይ የኦሮሞ ቄሮን ድባቅ መጥቶታል። ነገና አብይ አህመድ፣ ሽመልስ አብዲሳ፣ አዲሱ አረጋ፣ ለማ መገርሳ ተመካክረው የሚወስዱት እርምጃ ባይታወቅም ዛሬ ግን የኦሮሞ የተዋህዶ ልጆች አሸንፈዋል። የተነቀለውን መስቀል በቦታው መልሰው ተክለዋል። እኔም ማውቀው ኦሮሞ ይሄ ነው። አከተመ።